ዝግጁ ሆኗል። በዚህ documentary ላይ ይዞት የሚመጣው ትልቁ ሆስፒታል ነው። ይህ ሆስፒታል የማህፀን ሕክምናና የአእምሮ ሕክምና የሚሰራ ነው። ብዙ ታሪክ የማታውቁ ሰዎች ልንገራችሁ። ሀሌሉያ ታደሰ ታውቃለች። ሐኪም ቤት በነበርኩበት ሰዓት ጠፍቼ ለፖሊስ ሲያመለክቱ የልጅ አባት ከጣሊያን በሮ ሲመጣ ከአንድ ወር በኋላ ሆስፒታል ስገኝ የነበረ ታሪክ ነው የምነግራችሁ። ታዲያ ብዙዎች የምታውቋት በጾታዊ ጥቃት ነው አይደለ? አይደለም። ከጾታዊ ጥቃት በኋላ እኮ በጀርመን ሀገር ብዙ ፈተና ያሳለፍኩ ሴት ነኝ። ታዲያ ይችን ቤቴን ለቅቄ ከመውጣቴ በፊት፣ ሌላ ቤት ከመቀየሬ በፊት፣ ከልጄ ጋር ዝቹ እያለን ልጄን ከመንግስት ተቀብዬ kindergarten ጨርሶ ሁለተኛ ክፍል ትምህርቱን የያዘ ያቺ ሀያት እናት ስሟን አድሳበት ትራከኛዋን ቤቴን በ documentary ቁጭ አድርጌ የማሳይበት። ታዲያ ከዛ በኋላ ነው ሆስፒታሉ ምንድን ነው የሚለው ታሪክ ይህ ነው። የሆስፒታል ትርጉሙና ውጤቱን በአካል ላሳያችሁ። ብማር ኑሮ በተማሩት በፕሮፌሰር በትምህርት አንድ ሁለት ብለው ዲግሪ ሰርተውበት master ሰርተውበት ይመጣሉ። ለዛ እኔ ደግሞ ታሪኬን ሆስፒታሉ ላይ ላቀርብላችሁ ነው። ለምን ከየት ተነሳሁ፣ የት ደረስኩ፣ ምን አሳለፍኩ፣ ምን መከራ በዚህ ውስጥ እልፍ አልፍኝ ዋጋ ከፍለዋል። ልጄን ጥዬ ሲሄድ ልጄን በመያዝ በማሳደግ ከአንዱ ከተማ ሲሄድ ሀዩ አለባበስሽ፣ ሀዩ ቡና ልሸጭ ነው ወይ ዳቦ ቀብለን እናቀብልሽ፣ ብዙ ነገር ያረቡ ጀግና እህቶች በጀርመን አሉ። የለፍት ቀደም የመጀመሪያዋ ሀሉላ ታደሰ የመጀመሪያዋ ሴት ናት። ፌቨኒሻ ነው የመጀመሪያዋ ሴት ናት። እንዲሁም ምስር በማስተርጎም የመጀመሪያዋ ሴት ናት። ቲና እስከ ባሏ የመጀመሪያዋ ሴት ናት። ልጅ በላይ በማስተርጎም ብዙ ነገሮችን እልፍ አልፍኝ የቆጠሩ ናቸው። ልጅን በማሳደግ ትልቁን ድርሻ የተወጣችው ሰላም ናት። መሰረት ያስያዙ ግን ጀግና ሴቶች ናቸው። ታዲያ ይህን documentary ሳሰራው ለምን ይመስላችኋል? ይህ ታሪክ የተደበቀ ሚስጥር ዓለም የማያውቀው ውስን ሰዎች ብቻ የሚያውቋት የጀርመን ሀገር ሕጎች የተወሰኑ የሚያውቁት ውስን ቀረብ ያሉ ከመጀመሪያው የሚያውቁ ሴቶች የሚያውቁ social media የጾታዊ ጥቃትን የምታውቁ ነገር ግን ያሳለፍኩትን Europe ላይ ህይወትን የማታውቁ ይዤላችሁ በ documentary ብቅ ለማለት። Documentary ው ግን የሚታየው ለሆስፒታሉ documentary ው እየታየ ገቢ ማሰባሰቢያ እየተደረገለት ሆስፒታሉ እንዲገነባ፣ ይህ ሆስፒታል ሲገነባ ማህፀን ሕክምናን የሚሰጥ፣ የአእምሮ ህመማንን የሚሰጥ፣ በተለይ ለሴቶች ብዙ ዋጋ ለከፈሉና ብዙ አሻራ ያስቀመጡ ሴቶች የሚኮሩብኝ ያንን ለማድረግ 50 ሴቶች የመጀመሪያ ዙር በዚህ documentary ላይ እንዲሳተፉ ሀያት ጥሪ ያቀርባለች ማለት ነው። ታዲያ የመጀመሪያው በአመት $100 ብቻ የሚል እነዚህ 50 ሴቶች በእኔ ታሪክ ለመጀመሪያ ጊዜ የገቢ ማሰባሰቢያ ከቀን 1 7ኛ ወር 1 ይልና እስከ ቀን 15 ድረስ ቃል እየገባችሁ ይችን documentary አሰርቼ እኔም በ documentary ው ላይ ብቻ የምታዋት ማህበራዊ ኑሮ ላይ ቀነስ ብዬ ትምህርቴን ጀምሬ ሆስፒታሉን አስገንብታችሁ ሀዩ የመጀመሪያ የማህፀን ሕክምና እስኪ አልጋው ላይ አረፍ በይበትና ዶክተሮቹ እስኪ ይመርምሮሽ፣ እስኪ ውለጅበትና አጥሚቱን ይዘን እንምጣለሽ። የተሰደድሽበት ሀገር ትምህርት ባለመማር እናቶች ሲወልዱ አለማየትን ጥለሽበት የወጣሽው ሀገር እስኪ ውለጅበት ሁለተኛው ልጅሽን የምትሉኝን ሆስፒታል ለማስገንባት 9ኛው ወር ላይ አንድ ብሎ መሰረት ድንጋዩን አስጥሎ ዲዛይኑን አሰርቶ ብቅ ብሏል። ታዲያ ይህን ታሪክ ስታውቃላችሁ ወይ? ወይስ ሀያትን ሚዲያ ላይ ብቻ የምታዋት ግማሽ ሳቅ፣ ግማሽ ለቅሶ፣ ግማሽ ሐዘን፣ ግማሽ ደስታ አይገርማችሁም? ታዲያ ይህንን በመሆን እህቶቼ ይህ የእናንተ ውጤት ነው። ከዛሬ 7 ዓመት በፊት የፌስቡክ ተከታዮቼ አረብ ሀገር ላይ የነበሩ ያውቁኛል። ታዲያ ከነዚህ ፈርቀዳጅ ፌስቡክ ተከታዮቼ በዱባይ መጥተው ነበረ። አይገርምም? ገና ሳያቸው ወደ መድረክ ስገባ ሰባቱ እህቶቼ ቁጭ ብለው ነበረ። እንግዲህ የመጀመሪያው ቲክቶክ ላይ ስመጣ በብዙ ነገሮችን ተገፍቼ ነበረ፣ ተሰድቤ ነበረ። በኡስታዞች ሳይቀር እሷ የምትሰራው እንዲህ ናት፣ እሷ እንደዚህ ናት፣ አለባበሷ፣ ፀጉሯ እንዲህ ነች፣ ጴንጤ ነች፣ ክርስቲያን ናት፣ ሙስሊም ናት፣ ጴንጤ ልታረጋችሁ እንዲህ ልታረጋችሁ ሆስፒታሉን የሃይማኖት መራቢያ ልታረገው እያሉ ብዙ እልፍ አልፊ መከራዎችን ያሳለፍኩኝ ብቸኛዋ ኢትዮጵያዊ ጀግና ሴት፣ ወደኋላ የማትለዋ የኢዮቤ እናት በቅርብ documentary ዋን ልታሰራ ለመጀመሪያ ጊዜ 50 ሴቶችን እፈልጋለሁ በ group እና group ኡ ተመስርቷል። Join ማለት የምትችሉ join እያላቸው ማለት ነው። እኔ እንደ እኔ ጀግና ሴትን መፍጠር ነው የምፈልገው። በጀግና ሴት ላይ ቆሞ ብዙ ዋጋ የሚሰሩ ግን እናንተ ናችሁ። ጀሪ ኦሜጋ፣ በእውነት ነው የምላችሁ ከልብ ቆንጅት፣ በቅርብ ነው ያወኩሽ ማለት ነው። እልፍ አልፊ ሴቶች ዋጋ ከፍለዋል። መድረክ ሳዘጋጅ መጥቶ መምራት አይደለም። መድረክ ሳዘጋጅ ሩቅ መንገድ ተጉዞኝ የመጣውን አይደለም። ሁሌ ሳጠፋ በምክር በርቺ፣ ጠንክሪ፣ ሀሳብሽን ብላሽ የምትሉ ነው። እና ሀያት እንደዚህ ናትና ይህንን ሁሉ ያሳለፍኩ ሴት አሁን እኔ አማረብኝ፣ ከፋልኩኝ፣ ተወቀስኩኝ፣ ተዘለፍኩኝ፣ ዝቅ የሚል የለኝ ከፍ የሚል ማንነት የለኝም። እና በቅርብ ሀያት መሐመድ ሆስፒታሏን ዲዛይን ከ3 ቀን በፊት ለቅቄዋለሁ አይደለ? ያን ሆስፒታል ለማስገንባት የመጀመሪያ የማረገው በ1 ብር ነው የሚገነባ ሆስፒታል፣ በ1 ብር ብቻ። ኦሜጋ 1 ብር፣ ጄሪ 1 ብር፣ እሙነኛ 1 ብር፣ ቆንጅት 1 ብር፣ ኤደን 1 ብር፣ አለም ራያ 1 ብር፣ ሀሌሊያ 1 ብር፣ ሰላም 1 ብር፣ ኢዮቤ 1 ብር። ምክንያቱም አቤታችሁ ውስጥ አምስት ሰው ካለ 5 ብር ያወጣል ማለት ነው። በሰው 1 ብር ማለት ነው። ማሽን ግን ከጀርመኖች ልክ እንደ ሀያት አሚሮዋን ብሩህ የሚያደርግ፣ ማህፀኗን በደንብ አክሞ የሚያደርግን ለማስገንባት በቅርብ ሆስፒታል ይዤ እየመጣው ነው። ከዛ በፊት ግን የሚቀድመው documentary ነው። Documentary ውን ለማሰራት 4 ዓመት ጨርሶብኛል። ለምን መሰላችሁ? Documentary ው እንግሊዝኛ፣ አማርኛ፣ አረበኛ፣ ጀርመንኛ በእነዚህ ነው የሚሰራው። የመጀመሪያ በአማርኛ ይሰራል። ሁሉ እያንዳንዱ ህይወት ያስቀመጣችኋት ሁሉ፣ ታሪክ ያስቀመጣችሁ ሁሉ መጽሐፍ አለኝ። በነገራችን ላይ ቢሮ ውስጥ አምጥቼ ላሳያችኋ ያለኝ የእስክርቢቶ መዓት እያንዳንዷ ካያችሁ አሚሮ ላይ እኔ ስዕል ነው ምስለው ማለት ነው። ያስቀመጣችኋትን ነጥብ ያጣላችኋትን አሻራ ይዤላችኋለሁ። ይኸውላችሁ ሀያትን ሀ ብላችሁ በየትኛውም አቅጣጫ የረዳችሁ፣ ያስተባበራችሁ፣ በርቺ ያላችሁ፣ ጠንክር ያላችሁ፣ እያንዳንዷ ነገር ነጥብ ያስቀመጣችሁ እንኳን ደስ አላችሁ። በእውነት አልከሰራችሁም። በእኔ ላይ ምንም አልከሰራችሁም። ምክንያቱም እንደ ሴት በተለይ ዋጋ የከፈላችሁ ደግሞ ብዙ መልካም ወንድሞች አላችሁ። ለምሳሌ የጀርባ በጣም ብዙ ነገር የምታረጉ፣ እንዲሁ ውዴ በጣም ብዙ ነገር የምታረጉ እህቶቼ እና ይኸውላችሁ እንጀራ ካቆምኩ አመት ሆነኝ ማለት ነው። እንጀራ በጣም እጋግር ነበረ እና እታወቅ ነበረ። ለኤርትራውያኖች የመጨረሻ 800 እንጀራ በአንድ ቀን ጋግሬላቸዋለሁ፣ የሰርግ ማለት ነው፣ በአንድ ቀን። እና ይህን ሁሉ ያረኩ ሴት ነኝ። ግን ስለ እኔ ማውራት አልፈልግም። ስለ እኔ እንድታውቁ የምፈልገው ሁሌ ሀያት ጠንካራ ሴት ናት፣ የዋህ ናት ስታለቅስ፣ እነዚህ ሁሉ ነገሮችን እንደው መቼ ነው ይህንን ነገር ግልግል ለምለው፣ እንደው መቼ ነው ፍንድት የማደርገው እያልኩኝ እንዲህ በቃ እየተወጠርኩ፣ እያለቀስኩ፣ እያስታወቅኩ፣ ሐኪም ቤት እያልኩኝ፣ የተለያየ ነገር እያደረኩ እዚህ የደረስኩት። እና ብዙ እልፍ አልፊኝ ከጀርባ መከራዎችን አሳልፌያለሁ። በጣም ብዙ ትልቅ መድረክ መርቼ 1 ብር አጥቼ አውቃለሁ። ወላሂ በቃ ቤት የምመለስበት አጥቼ አንዲት እህት ድንገት ደወለች ስልኬ ላይ ከልጄ ጋር ቁጭ ብዬ ማለት ነው። ምን ሀዩ እያለችኝ፣ ወዬ ምን ሆነሽ የኔ ማር ስትለኝ በቃ እንደዚህ ምናምን። ከዛ መጣችና $300 ሰጠችኝ ማለት ነው። መጣ $300 ሰጠችኝ ማለት ነው። ከዛ ተሳፍሬ ልጄንም ይዤ ጀርመን ገባሁ ማለት ነው። እና ይሄን ያረኩኝ የታችሁ ነው። ምን ይደንቃል? ምንም። ለዛ እኮ ነው በቃ ሰው ለውበቱ ላለባበሱ ምናምን። ለዛ ነው መድረክ ሲይዝ nervous መሆንባችሁ፣ በቃ እየታገለኝ እያቃተኝ ማለት ነው። እና በቃ ላውጣው አላውጣው፣ ልደብቀው አልደብቀው፣ ልናገር። ምክንያቱም ሁሉም ነገር ካወራኋችሁ documentary ምን ይዞ ይወጣል? ምንም ይዞ ይወጣል። እና ለዛ ስለሆነ ነው ማለት ነው። ከሰባተኛው ወር ጀምሮ 50 ሴቶች ለ documentary የሚውል ነው። በአመት ብቻ ነው ያልኳችሁ፣ ለዛ ነው። የመጀመሪያ እነዛ ሴቶች የሀያት ክንፍ ናቸው። የሀያት መሐመድ ክንፍ። ከዛ እነዚህ ሴቶች ለዚህ የሆስፒታል መሰላል ናቸው። ይህንን አድርገዋል። ከዛ በኋላ እያለ እየተስፋፋ ወደፊት ብዙ ነገሮች የምናደርግበት ነው። ከነዚህ ከ50 ሴቶች documentary ጋር ተያይዞ በየክልሉ የመጀመሪያው በየክልሉ office እንዲኖረው ነው ስንቅ ማለት ነው። ከዛ ስንቅ ጥላ ይሆንና በየትኛውም ቦታ ላይ ያሉ ሴቶች ማዕከል ይሆናቸውና በየትኛውም አቅጣጫ ሲታመሙም ሆነ ምንም ሆነ ሕክምናቸውን እየተደረገ በየክልሉ፣ ለምሳሌ ትግራይ ያለ ሴት የግድ አዲስ አበባ መምጣት አይጠበቅባትም። አማራ ክልል ያለ ሴት የግድ አዲስ አበባ መምጣት አይጠበቅባትም። እዛው office ይኖራታል ማለት ነው። እና ለዛ ስለሆነ ነው 50 ሴቶች፣ 13 ሴት ተመዝግበዋል እስካሁን። ትናንትና ይቻለው group ላይ ጀሪ admin ናት። ኦሜጋ የገባች አይመስለኝም። ጀሪ admin ናት። እዛ ላይ አረብ ሀገር ያላችሁ ሰጥቻለሁኝ፣ ተቀላቀሉት። ቆንጂት የገባሽ መስሎኛል። ካላስገባሽ አስገባሻለሁ። ከታች ግጥም የምታቀርበው እንትና ማናት? ሙሉዬ admin ሰጥቼሻለሁ። Live ላይ ስገባ ሴት ሴቶቼ እዚህ group መቀላቀል እፈልጋለሁ። እኔ በአመት $100 አለ የምትሉ communication አድርጉኝ። ከቀን 1 ሰባተኛው ወር ነው የሚጀምረው ማለት ነው። እስከዛ ድረስ እንትን እያልኩ ነው የሚሄደው። ከዛ እያንዳንዳችን የስራ ድርሻም ደግሞ ክፍፍል ይኖረናል ማለት ነው። ከነዚህ 50 ሴቶች እቅድ ያወጣሉ። ምንድን ነው ሀያት የተለያዩ ፌስቲቫሎች ሲኖሩ፣ ዝግጅቶች ሲኖሩ ማን ምን ያደርጋል በየትኛው ቦታ የሚሉ እንትኖች ሄዳሉ ማለት ነው። እና በዱባይ በኢትዮጵያ በአመት 10,000፣ በአመት $100 ከሆነ በኢትዮጵያ 11,000 እንደዛ ነው የሚመጣው። አመሰግናለሁ ኦሜጋ፣ የረጅም ያስኳችኋል። በቃ አስወራችሁኛ። ታዲያ እንዴት ላድርግ?
የኛ ጀግና ሀዩዬ በጣም ከጎንሽ ነን፣ በርችልን አለሁ። እኔም ከጎንሽ እንደሆንኩ ታውቂያለሽ። ሌላም ጥያቄ ያሉን የሚሉ አሉ። ሙሉዬ ሙሉሻዬ ሰላም ብያለሁ። አይንም ቤት ልልቀቅና እኔ ታች ሆናለሁ። መግባት የሚፈልግ ጥያቄ ያለው እዚህ እንትን ላይ ደግሞ አሻራዬን እጥላለሁ የሚል የሚገነባው ሆስፒታል ላይ መጥቶ መመዝገብ ይችላል። እኔ ቦታ ልልቀቅና
እንዴ ጄሪ ጄሪ፣ ቆይ ቆይ፣ ቦታማ አትለቂም። አንቺ ነሽ መድረክ የምትመሪው ከሀያት ጋር። አሁን እዚህ ያለነውን አረኛ የምንወርዳለን፣ ግን አንድ በአንድ እየተናገርን እንውረድ።
ተባርጉ ተተባርጉ። በእያንዳንዱ አንዱ ቀን አሻራ የምትጥሉ ሴቶች መልካም ትምህርትም የተለያየ አንዳንድ ገቢ ሳማክራችሁ ይኸው ቤት ውስጥ ያለው እስክሪብቶ ይሄ ነው ማለት ነው። እያንዳንዱ እና አጀንዳ ደግሞ ሁሌ የማስቀምጥላችሁ ልክ ከእናንተ ስለይ ይሄው እንደዚህ ማለት ነው። እና እፈርምላችኋለሁ፣ ስማቸውን አስቀምጭ ጽፋለሁ፣ የተለያዩ ነገር አደርጋለሁ። አይታችሁ ከሆነ ደግሞ እንትን መጥቼ የነበረ ጊዜ ጻፉልኝ ስላችሁ ነበረ። ምንድነው ፈርሙ ምናምን። አሁን ኮለንም ስመጣ ይዤ እመጣለሁ እና የተለያዩ መድረኮችን ሳረግ እንደዚህ አስፈርማለሁ። ስማቸው፣ አስተያየት፣ እነዛ ሁሉ ተጠረቃቅመው አርቲስት ሰለሞን አጎስ editing ወይም ደግሞ እየገመገመው ሙሉ ታሪኩን እየገመገመው ይገኛል ማለት ነው። ለእሱ ነው የሰጠሁት በባለፈው እና አንዳንድ የመልካም ነገር ጥሩ ነው። በወንድሙ ኮላሊት ተገናኘን። ከዛ በኋላ ወንድሙ ሂዶ ኦፕራሲዮን ካረገ በኋላ ሙሉ ታሪኩን ላኩለት። ይሄ ይሄ ነው የራስን አሻራ አልኩት። ሚስቱ ደግሞ ሜካፕ በመስራት የተለያዩ ነገሮችን በማድረግ ነፃ ለመስራት ዝግጁ ናት ማለት ነው። አመሰግናለሁ።
አዩ ከ50ዎቹ መቼስ አንደኛ እንደመሆን እርግጠኛ ነኝ። በይ ቶሎ ምዝላሽ መዝግቢ። ጄሪዬ admin ከሆንሽ ሳዳ አስገቢኝ የሚለውን አስገቢ፣ ቦታ አለ።
እሺ።
አይ ቆይ፣ እሙ ትቀድማለች። እሙ ጥያቄ አለኝ ብላ ነበረ። እሙ
አዩ ሰምተሻል?
እሙ አለች።
እሙ ላኪና
እሙ ላኪና ጥያቄ ጠይቂ፣ ጥያቄ ጠይቃለች። ከዛ የምትፈልጉ በተራ ትገባላችሁ።
አዎ፣ አሁን የገባችሁም ጥያቄም ካላችሁ መሳተፍም ካላችሁ ችግር የለውም።
እሙ
ቆንጅትዬ እንመዘግብሻለን። እኔ
እንዴ አዎ፣ አንደኛ።
እንዴት ዋላችሁ? አዩ ቤተሰብ እንዴት ዋላችሁ? ሁላችሁ?
እግዚአብሔር ይመስገን። ሰላም ሀዋ፣ እንኳን ደህና መጣሽ።
ሰላምሽ
እንኳን ደህና ቆያችሁ። እኛ እኔ እንኳን group ኡ ላይ ያለሁ ተመዝግቤም አለሁ። ሀዩ የትናንትናዋ ልጅ ስራ ላይ ነች መሰለኝ። ሀዩ።
ትሰማሻለች። አውሪያት፣ ልጇ ስለመጣ ነው። ትሰማሻለች። Mute አድርጋው ትሰማለች መልእክትሽን።
ሀዩ የትናንትናዋ ልጅ ማለት ነው የካንሰር ታማሚዋ አቡዳቢ ትምጣ ያላችሁት ምን አደረጋችሁ?
ቆይ አንድ ጊዜ ልጇ መጥቶ መጥቶ ልጆች በቃ እናት አንድ ነገር
ልመልስልሽ ሀዋ፣ እኔ ልመልስልሽ።
እንትና ማነች ሜላት አቡዳቢ ያለችው ከኢጃዛ ቤቶቹ ጋር እና ከአንድ ከሚወስዳት ሹፌር ጋር ተነጋግራ I think ለነገ እሁድ ወይ ለሰኞ እንደምትሄድ ምናምን አንዳንድ process ኦች አለ። ገና ነው ግን ያው ተይዞላታል process ኡ። እሺ አልሰማሽም እንዴ እስከ መጨረሻው?
ነኝ እንዴ እያወራን? አይ ትናንትና እያወራን በነበረ ሰዓት ቦታ እኔም ጋር ትረፍ ብያት ሜሉ ጋር አውርተን እኔ በመሀል ወጣሁ ስራ ታዘዝኩኝና እስከ መጨረሻው አልሰማኋትም ነበር።
አይ በቃ ወንድሟም ከኢትዮጵያ ገብቷል። ብዙ ሰዎች ተባብረዋል። ብዙ ነገር ተደርጓል። መጨረሻውን ያው እንትን ያማረ ነው የሚሆነው።
ኢንሻአላህ።
ስለዚህ አብሽሪ፣ ተረጋጊ። ያው ሁሉንም ነገር ደግሞ በእንትን ይሆናል፣ በሂደት ይሻላል።
አይኗን አሟት የነበረችው ናት። ቅድም ጎሽ፣ አዎ፣ ልጁ በጣም እህቴን አትርፉልኝ እያለ በጎ ነበር።
አዎ።
ሰላም እህቴ እንዴት ነሽ? አሁን ጥያቄሽን አቅርቢ እና ኬኖ ኢዮቤ ዛሬ ኬኖ ቀጠሮ አለው። ሌላ ከተማ ይዤው ሊሄድ ነበረ፣ አጋጣሚ አልቻልንም፣ ሳንሄድ ቀረን እና የኪኖ ሰዓት ደርሷል ነው የሚለው። እኔ ያስ ሚሞ ብራንጅ እየማ እንዴት ነሽ? ደህና ነሽ ወይ? ያለሽ ወይ? እየጠፋ ሰው የእኔ ጀግና እህት እንዴት ነሽልኝ? የኔ መልካም እህት እና ምን አለ መሰላችሁ ለምን አትወስጂኝም ነው ከልጄ ጋር እና እኔ የያዝኩልህ የ14 ሰዓቱን ነው የ12 ሰዓቱን አይደለም ነው እና ለዛ ስለነበረ ልጅን እያስረዳው ስለነበረ ነው። አሁን ጥያቄሽን ጠይቂኝ። ሌላ ሁለት ነገሮችን ይዤ የገባሁት አንደኛው ስልክ አላነሳልኝ ብላ ነው የተደፈረችዋ ልጅ። በዚህ አጋጣሚ ሀዋ በጣም ረድታኛለች፣ ፖሊሶችን ከማገናኘት ደረጃ ኮምቦልቻ ማለት ነው። ሌላው ኮለን እሄዳለሁኝ። ኮለን የሚሄደው እንግዲህ ለዚች ለተደፈረች እናት የኔም መዝግብኝ። Okay ሀሉዬ፣ እሺ እሺ፣
መዘግብሻለን። እኔም እንትን እያለች ነው። ምዝገባው ምንድን ነው እያለች ነው።
ምዝገባው የአባልነት ነው። በአመት ብቻ ነው $100 50ዎቹ የሚል ነው እንትኑ ራሱ 50 ሴት ብቻ ነው የምፈልገው። እውነት ለመናገር ወንድ ልጆች በውስጥ ጽፋችሁልኝ ለምንድን ነው የሴቶች ብቻ ያደረግሽው ያላችሁኝ፣ ይሄ ድልድይ የመጀመሪያ ማለት እስኪ እንደው ሴቶች እንደው እንችላለን የሚለው ስለሆነ ነው። በፍጹም ጥላቻ ኑሮኝ አይደለም። ሁለት ወንድሞች ደውላችሁልኛል። እርዳታ በሚይዝ ሰዓት፣ የገቢ ማሰባሰቢያ ሆስፒታሉ በሚያደርግ ሰዓት fundraise ታደርጋላችሁ። ይሄ ግን ሴቶችን ብቻ ነው። እውነት ለመናገር መስፈርት የሆኖ ሳይሆን በጣም ከዛ በላይ ሴቶችን አውቃለሁኝ። ግን እኔ እስካሁን ለራሴ ወይም ደግሞ ብዬ አይደለም፣ ሆስፒታሉን ግን ለማሰራት documentary ው ተሰርቶ ሆስፒታሉ ለምሳሌ ይሄ የተደረገው እነዚህ ሴቶች ይህን ያደረጉት ይህን ሆስፒታል ለማሰራት ነው የሚል ነው እና ከስም ስያሜ ጀምሮ ሆስፒታሉ ዲዛይን ያሰራ አካል አለ። ክፍያ ፈጽመው ነው። ቃል ኪዳን organization የዶክተሮች ድርጅት ነው ኢትዮጵያ ውስጥ ዲዛይኑን ያሰራው ከፍሎ ማለት ነው። ቦታው ድረስ ሂዶ ያለውን ነገር ሁኑ በደንብ ግን እንዴት ይቻላል የሚለውን እነዚህ አብዛኞቹ ሴት እህቶች family ዎች አሉኝ እንጂ ወንዶችን በፍጹም ጥላቻ ኑሮኝ አሻራ እንዳታሳርፉ አይደለም። በእውነት እኔ እናቴ ትሙት በእናቴ ነው የምምልላችሁ። ምንም አይነት እንደዛ ሀሳብ ኑሮኝ አይደለም። እና ሶስት ወንዶች በጣም የምትቀርቡ ትናንትና ራሱ ሀዩ ለምንድን ነው እንደዛ የሚለው ለምን እኛን አታካትሽም ብለውኝ ነበር። ይሄ የሴቶች ጉዳይ ነው። በቃ ለዛ ነው። አሁን ለምሳሌ ሴት ናት አይደለ የወር አበባ የምታየው መውለድ የምትችለው ሴት ናት አይደለ? ስለዚህ የመጀመሪያ አሻራቸውን እንዳሳረፈው የምፈልገው ለዛ ስለሆነ፣ ሁለተኛ ዙሩ ግን ልክ documentary ው አልቆ documentary ው እየተሽከረከረ በሀገር ሀገር ይዞራል። የዛ ጊዜና የሆስፒታሉ ራሱን ችሎ ለሆስፒታሉ fundraise ታደርጋላችሁ ማለት ነው። በቃ ለዛ ስለሆነ ነው እና please አደራ አደራ ይችን ነገር ለመናገር ነው እና አስረድቻቸው okay እንደዛ ከሆነ ብላችሁኛል። እንደውም አንድ ወንድሜ በጣም አመሰግናለሁ። በዚህ አጋጣሚ ትናንት አይቶ እንደውም በቃ እሺ ምን ላድርግ ሲለኝ አንድ ጾታዊ ጥቃት ለደረሰባት ሴት fundraise አድርጎላታል። አገናኘሁት ማለት ነው። ምንም በቃ መልካም ሰው ስለሆነ በአካል ስለማውቀው ነው። ጾታዊ ጥቃት የደረሰባቸው የፊስቱላ ተጠቂ ሆነው ማህፀናቸው የቆሰሉትን ሚዲያ ላይ አውጥቼ እርዱልኝ አላለም። እኔ ውስጥ ለውስጥ እሄዳለሁ። ለምሳሌ በጣም አስቸጋሪ አደጋ ካጋጠማቸው ጀሪ ጋር ደውላለሁ። ጀሪ በጣም ብዙ ጊዜ እነግራታለሁ። የሆነ ነገር ካስፈለገኝ ኦሜጋ ጋር እደውላለሁ። የተለያዩ እንደዚህ በነገራችን ላይ 400 ሴቶች አሉ ጾታዊ ጥቃት የደረሰባቸው።
አንዴ ላቋርጥሽ ከይቅርታ ጋር።
መመዝገብ የምትፈልጉ ኑ እኛ ጋር ቁጥራችሁን እናንትናችሁን ስጡን። እኔም ጋ ወይ ሂክማ ጋ ኦሜጋ ጋ
እኔ ጋር ራሷ
መዘግባችኋለን። Group አለን የ WhatsApp፣ እዛ ላይ አሻራችሁን እጃችሁን እንጥላለን የምትሉ ኑ፣ ክፍት ነው ቤቱ። በጎን አዋሩን እንላለን።
በጣም
ለሁላችንም ነው፣ ለወገናችን ነው። ይህ ሆስፒታል የሚገነባው ወሎ ላይ መቅደላ ላይ ነው። በጣም
የሆስፒታሉን ዲዛይን እስቲ ቆይ ላሳያቸው።
የሆስፒታሉን ዲዛይን አሳያቸው።
በጣም ነው የሚያምረው። በነገራችን ላይ
በጣም ነው፣ በጣም በጣም ኦሜጋ።
እግዚአብሔር እውነት
ባዬ ሰላም ብያለሁ። እነ መሲ ሁላችሁንም አሁን የገባችሁ ሰላማችሁ ብዝት ይበልልኝ። ዘብዬ ሰላም ነሽ ወይ?
ሱብሃን አላህ ኦሜጋ ብላለች። ሰላም።
ይሄ ነው ሆስፒታሉ ዲዛይን።
በጣም ነው የሚያምረው ሀዩዬ፣ እግዚአብሔር ፍጻሜውን ያሳምረው ፈጣሪ። ደስ ይላል ሲታይ በእውነት በቃ ለመንፈስ ራሱ ደስታ ነው የሚሰጠው። ስንት የሚሰቃዩ
እና ኦሜጋዬ ለዚህ ሆስፒታል እኔ የተደበቀውን ታሪኬን ሰጥቼው አደባባይ አውጥቼለት ቢሰራ ችግር አለው?
ኧረ በስመ አብ ምንም ችግር የለውም።
በቃ
ይሄ እኮ ነው በቃ ሆኖ መገኘት ማለት አዩዬ፣ ሆኖ መገኘት ማለት ይሄ ነው። በቃ ደስ ይላል። እነዛ የመቼም መውለድን ሁላችንም እናውቀዋለን እህቶች ሁሉ መውለድ ምን እንደሆነ፣ በ period ሰዓት የሚሰማን ስሜት፣ ሰዎች ሰውነታችን ቆሽሾ እንዳያዩን መታጠብ ስንፈልግ ይህ ሁሉ ነገር በእኛ ውስጥ ያለ ነውና እግዚአብሔር ይመስገን። ይሄን ነገር ስታረጊ እኛ ከኋላ እንከተልሻለን። የሚወረወረውን ድንጋይ እየሰበሰብን ህንፃ እንሰራለን፣ ግንብ እንሰራለን ለሆስፒታል።
በጣም ጀሪ አንድ ስልክ ነው ያለሽ።
እና
ትናንት group ላይ የለቀኩትን ቪዲዮ አይተሸዋል?
አይቼዋለሁ። በጣም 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 interview የሚያደርጋቸው ወንድማችን ራሱ እናትን በጣም ነው እንትን ያልኩት። ግን አዎ አንደኛው ስልኬ እንትን አላረገም፣ ቻርጅ አላረገም።
እስኪ ትርፍ ስልክ ሁለት ስልክ ያላችሁ እዚህ ላይ ማሳየት የምትችሉ ጀሪ ትላክላችሁ ቪዲዮ ማለት ነው። እና ከታች ከበረሃ ውስጥ ነው የሚወጡት እናቶች። እንግዲህ አራት የዛ አይነት ከአራት አቅጣጫ ነው የሚመጡት። እሺ ያ እንግዳው ኮሬብ የሚባለው በረሃው ቦታ ነው። ኦሜጋ እንደ ያየሽው መስሎኛል። ከዚህ በፊት አንድ ጋዜጠኛ ለቆት ከዓለም በስተጀርባ የሚል።
አዎ አይቼዋለሁ። በጣም በጣም ነው ደስ የሚለው። ያሳዝናል። እንዴት እናቶች በቃሬዛ እየተያዙ ርቀት መንገድ ሲጓዙ ምናምን ያስለቅሳል በጣም ሀዩዬ በእውነት።
እና ሌላው እዚህ ቦታ ላይ እዚህ ሆስፒታል ላይ ደም አስታራቂ ነው የሚባለው እዚህ ግራና ቀኝ ላይ ደም የተፋሰሰበት ቦታ ነው። ያ ማለት የኔ ወንድምና እዛው ጎረቤታችን ቄስ መንደርና የሁለት ሃይማኖቶች ግን በሃይማኖት አይደለም፣ እነሱ ክርስቲያኖች ናቸው፣ እኛ ሙስሊሞች ናቸው። ደም ፈሷል እዚህ ሆስፒታል መሰረት ድንጋይ የተጣለበት ላይ ማለት ነው። እና ከወዲያና ከወዲህ እዚህ መካከሉ ላይ ማለት ነው ልክ የሟች ቤተሰብ ልክ ሰውዬው ህይወቱ ሲያልፍ እንዳለ ግልብጥ ብሎ ወደኛ አካባቢ ተገልብጦ ሲመጣ ከአራት አቅጣጫ እንዳያልፉ ሰው ወጥሮ የያዘው እዚህ ጋር ነበረ፣ እንዳይጋደል ማለት ነው። ትኩስ ደም እንዳይጋደል በዚህ አቅጣጫ ያለው ከዚህ ይመጣል፣ በዚህ ያለው ከዛ ልክ በሰዓቱ የነበረውን የደም መመላለስ በዛ ሰዓት እንግዲህ ያገኙትን ነው የሚጨርሱት። ሴት ነው ህፃን ነው፣ በሺ የሚቆጠር ደም መፋሰስ ሊኖር ይችላል። ስለዚህ ከየአቅጣጫው መጥቶ ልክ የሞተባቸው ሰዎች ሬሳው ልክ ሳይቀበር መክቶ የያዘ ህዝብ ነበረ እዚህ ጋር ይሄ ዙሪያው የተወጠረበት ያ ነው ማለት ነው። ስለዚህ ታሪክን መቀየር ማለት ደም አስታራቂ ሆስፒታል የሚል ስያሜ የሰጠሁት እናቶች መጥተው የሚሞቱበት ነው። አራት አቅጣጫዎችንም ይዞ ይመጣል። ከዚህ ከዛ ከዚህ እና እዚህ ቦታ ላይ ደግሞ ደም የፈሰሰበት ቦታ ስለሆነ 20 ዓመት ሀገሬ መግባት የማልችልበት ይሄ ነው። እኔ ሀገሬ ባልገባ ባልኖርም በሰው የሚበተን ግን በዛን ሰዓት እናቶች ህፃናቶች ከፊት ተሰልፈው ነው ህዝብ ያዳኑት በሰዓት ነው። ከዛ 40ው 80ው ከወጣ በኋላ ማን ይገደል ማን ነው ደም የሚመልሰው እየተባለ እየተቋጠረ እየቀነሰ እየቀነሰ አጥፊም የተባለው ሰውዬ ያው ህጉን ጨርሶ 14 ዓመቱን አርቦ እስር ቤቱን ጨርሶ ወጣ። ይኸው እንዳለን አለን ማለት ነው። እና ትርጉሙም ያለው ተያይዞ
በጣም በጣም ይሄ ራሱ ትልቅ ትርጉም ነው። ሰው
ታሪኮች ነው ማለት ነው። እንግዲህ የዚህን ሆስፒታል ሞዴል ናርዶስ እዚህ ሂዳ አገልግል የስንቅሌ ጎን ተሰጥታለች ማለት ነው። ህዝብ ነው ከ10,000 ህዝብ በላይ አገልግል የሰጣት። ያንን አገልግል ደግሞ የሟች ቤተሰብ የገዳይ ቤተሰብ ከኔ ነው። የሟች ቤተሰብ የሆነው ደግሞ social media ላይ በጣም ይከተላል። Interview ሚዲያ ላይ ያያል። ከዛ በጣም የተማረ፣ እዛ ቦታ ላይ በጣም የተማረ ነው። ቀጥታ ስልኬን ይወስድና ይደውልልኛል ማለት ነው። ካያችሁት አብዱልከሪም እውነቱ በጣም እናት ለእናት አሜሪካ ታውቀዋለች። ማሚም የተወሰነ ሳያውቁታል ማለት ነው። ሲደውልልኝ ልክ ስሙን ሲነግረኝ ጀርመን ሁኜ እያለቀሰ እንዲህ ነው ያለኝ። እኔ የምደውልልሽ እናቴ ያንቺን አይነት ገፈት ስላላት ነው፣ በህፃንነቴ ነው እናቴ የሞተችው እንጂ እኔ አንቺን ለመጉዳት አይደለም ሲለኝ፣ እኔም በጭራሽ ልታገኙኝ አትችሉም፣ እዚያ ያለውን ቤተሰብም አታገኙትም፣ አሳደ ለማያሳየትም በፍጹም ስለው እያለቀሰ ወላሂ ላዚም አለኝ። በቪዲዮ ነው የደወለልኝ። እኔ በፍጹም አለኝ። እኔና አንቺ ያው በጎጅ ባህል ምክንያት አብረን ብንገናኝ አብረን አንበላም፣ አብረን አንቆርስም። ነገር ግን እኔ አንቺ የጎደለሽን የትምህርት ክፍተት ልሙላልሽ፣ በቃ እውቀቴን ልስጥሽ፣ እመኝኛ እኔ ማለት ነው። 8 ወር በየደቂቃው ነበረ የሚጽፍልኝ። ፌስቡኮችን እየተከታተለ የምጽፋቸውን የ spelling ስህተቶች በእንግሊዘኛና በአማርኛ ያደርጋል። ከዛ እንደገና ይልክልኛል። ከዛ ወጥቼ ሰው ስሳደብ no ይለኛል። ከዛ እያስተካከለ በጣም ተቀባይነት ያለው ነው። እንግዲህ በደንብ ግን ሚዲያ ላይ ካየኝ በኋላ እያገዘኝ እያገዘኝ ስንቅን ሳስከፍት ሲመረቅ ሀሳብን ያውቀው ስለነበረ ምን የመሰለ አገልግሉን ገዝቶ ምርቃቱ ቦታ ላይ ሄደ ማለት ነው። በጣም ነው ሰው የተደመመው ሲገባ እዛ ቤት ውስጥ። ምክንያቱም ገበያ ላይ አንገናኝም፣ ሀዘን ላይ አንደራረስም፣ ሰርግ ላይ አንደራረስም፣ ሕክምና ምንም ነገር የእኛም ዘር በፍጹም ተፈራርቶ፣ እሱ ግን በዚህ አዳራሽ በሞላበት የምርቃቱ ጊዜና አገልግሉን ይዞ ሲል እሺ አገልግል ይዞ ገብቶ የድርጅቱን ሎጎ አስቀምጦት ጄኔሬተር ኔትወርክ ተቋርጦባቸው ስለነበረ ማብራት ስለሌለ ጄኔሬተር ከፈተላቸውና ኦንላይን ላይ እንዲከታተለው አደረገ ማለት ነው። እሺ በቃ ያመንኩት የዛ ጊዜ ነው። ጄኔሬተር ከፈተላቸው፣ ላፕቶፑን ይዞ እኔን ኦንላይን ላይ ያመጣኝ ማለት ነው። ቀጥታ ስንቅ ሲመረቅ ከዛ ጨረታ አቀረበው አገልግሉን። በጣም ህዝብን ያስለቀሰ ያስደመመው ጨረታውን አጫርቶ ሁሉም ሰው ተጫርቶ ከጨረሰ በኋላ ያሸነፈውን ሰው እሱ በእጥፍ ሂዶ አሸንፎ አገልግሉን ይዞት ሄደ ማለት ነው። ከዛ ይዞ ሂዶ የራሱ company ስላለው ሰቀለው ማለት ነው። ራሱ ቢሮ ላይ በጣም ነጋዴ ነው። ሲሰቅለው ስንቅ ይላል ማለት ነው፣ በትልቁ ሆኖ ማለት ነው። ከዛ ናርዶስ ስትሄድ ወደ መቅደላ ሂዳ ጉብኝት አድርጋለት ነበር ስንቅን አላወቀችም። ህዝብ ባለበት በአደባባይ ላይ ስለሚታወቅ ያንን ከሰቀለበት አውርዶ ናርዶስ ወገብ ላይ ያስቀመጠላት ማለት ነው። ከዛ ምን አላት? በይ እንግዲህ ይህንን አገልግል ስሰጥሽ በዚህ ሙሉ ብር ይዘሽበት ነይ ብሎ ነው የሰጣት ማለት ነው። እና ናርዶስ ታሪኩን አታውቅም። ህዝብ ቁሞ ነው አጨብጭቦ በጣም የተደመመው። ስለዚህ እሷ የከተማ ልጅ ናት፣ የተረዳችው የለም። እሷ የተረዳችው አእምሮ ውስጥ ይዛ የመጣችው ያ በአገልግል ብር የሚለውን በህዝብ ፊት የተሰጣትን የስንቀን ማለት ነው። አገልግሏን ይዛ ፎቶ እየተነሳችበት በተለያዩ ቦታዎች ላይ እርዳታ አድርጋ አዲስ አበባ ገባች። ከአዲስ አበባ ተነስታ ኡጋንዳ ገባች ማለት ነው። ከኡጋንዳ ጣሊያን መጣች ማለት ነው። ጣሊያን መጣችና ከዛ የስንቅ አምባሳደርነት ተሰጥቷታል። አገልግሏን ይዛ ለጨረታ ብቅ አለች ማለት ነው። እኔ አላቅም ለናርዶስ ያ እንደተደረገ እንደተቀበለች አላቅም። ያየሁት ግን ናርዶስ ጨረታ ይዛው ብቅ ስትል ሰውነቴ ክፍል ነው ያለው። ናርዲ ይህን አገልግል የት አገኘሽው ስላት፣ አይ ይህንማ በህዝብ ፊት በዚህ ሙሉ ብር ይዘሽበት ነይ ተብዬ ተሰጠው። እኔ ደግሞ አጫርቼ ለስንቅ ብር ማስገባት ፈልጋለሁ። ግን በቃ አለች ማለት ነው። እህት አለም እሱ ታሪክ አለው። ታሪኩ ደግሞ ብር ሳይሆን ይኸውልሽ ቅኔ ነው። አንድ ቀን እኔና ሀያት ከታረቅን አንቺም ሞዴል ነሽ፣ የህዝብ ብዙ ነገሮች ታረጊያለሽ። አንድ ቀን እርቀ ሰላም የወጣለት ይህንን አገልግል ይዘሽ መጥተሽ ታስረክቢያለሽ። ቅርስ ነው፣ ታሪክ ነው። እስከዛ ድረስ ግን በአማና ይቀመጥ ነው እንጂ የኔና እሱና ቤተሰብ ቢታረቅ ይሄን አገልግል በክብር ወስደሽ ታስረክቢያለሽ እና ጨረታ አይወጣም። ከዛ ደነገጠች ማለት ነው። አቆመችው ጨረታውን ማለት ነው። እኔ እኮ አላወቅኩም፣ እስኪ ምንድን ነው አስረጅኝ ያለችኝ ማለት ነው። ይኸውልሽ የሰጠሽ ልጅ እና እኔ እንዲህ እንዲህ ነን። እሱ እየሰጠኝ ያለው እውቀቱን ነው። እኔ እና እሱ አንድ ላይ መብላት መጠጣት አንችልም። ቤተሰባችን ላይ ችግር አለ። ለዛ ነው ህዝብ ስለሚያውቅም አገልግሎት ይዞ ሲወጣ ሆ ብሎ አገልግሎት የሰጠሽ ነው። ያ ደግሞ ማለት አስታራቂ ሁኒ ማለት ነው፣ ሸምጊ ማለት ነው። የተለያዩ ነገሮችን አድርግ ነው። አንድ ቀን ከዕለታት አንድ ቀን ግን ይህንን አገልግል የኔና የእሱ ቤተሰብ እርቅ ሲመሰረት ቆመሽ አደራሽ የምታስረክቢ ነው አልኳት። ከዛ በኋላ ብትሞት ናርዶስ አይደለም ለጫረት አገልግሏል ማሳየትም አትፈልግም ማለት ነው። ስለዚህ ትልቅ ለዛ ነው ናርዶስ ይሄንን ሆስፒታል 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 የምትለው፣ የታሪክ ዕቃ ይዣለሁ የምትለው ያን ነገር ስለምታውቅ ነው ማለት ነው። እና ታሪኩም ይሄ ነው። ብዙ ጊዜና international ስብሰባዎችን ስመራ የሚመራልኝ እሱ ነው። International network የሚዘረጋልኝ ህዝብና ግንኙነታችን ነው። የስንቅ አባል ነው። በተለያዩ ቦታዎች ላይ ሄዶ ሚዲያዎች ላይ ወጥቶ በስነ ስርዓት ስለ ስንቅ ያብራራል። ስለኔ በደንብ በጣም ነው የምንግባባው። በጣም እንደ ወንድሜ ነው የማየው። በምንም አይነት የፈለገ ነገር ቢሆን ማለት ነው። ዱባይ ላይ okay፣ እሺ አባቴ፣ እና ዱባይ ፕሮግራም ላይ እንገናኝ ብየው ነበረ ማለት ነው። በቃ ዱባይ ፕሮግራም እንገናኝ። ስለዚህ እንገናኝና ስለው በፍጹም እኔና አንቺ ዱባይ ከተገናኘን ታሪኩ ሳይወጣ ፊልሙ መቋጫ ይሆናል። አንቺ documentary ው ተሰርቶ ያለ ሁኔታ የዚህ documentary ሽ ተሰርቶ ከዛ ለሞላው ዓለም international ላይ አቅርበሽው ፊልሙ ሲመረቅ እኔና አንቺ ደግሞ እንገናኛለን። የዛ ጊዜና ምንም እና ብዙ ዛቻዎችን ከቤተሰቦቹ ወንድሞቹ ብዙ ነገር ሊያደርሱበት ሞክረው ከዛ ምንም በቃ በራሱ የሚተማመን ሰው ነው። እና ስለዚህ እኔ ቤት ውስጥ ያለው ታሪክ ይሄ ነው። የኔና የእሱ ታሪክ እንኳ ብዙ ነገሮችን የሚይዝ ነው። እና ሆስፒታሉ ይሄ ደም አስታራቂ ነው። ብዙ ህዝብ እንዳይጠፋ በዛ በመልካም ጊዜ ህዝብ ወጥቶ የሟች ቤተሰብ ግልብጥ ብሎ ሊጨርስ የነበረውን ያስቆመ ነው። ብዙ እናቶች በወሊድ የሚሞቱበት ነው። እኔም ትምህርት ቤት እስከ አራተኛ የተማርኩት ከዚች 5 ደቂቃ አርቆ ነው። ታሪክ እያንዳንዱ ያለበት ለዛ ስለሆነ እኛ ደግሞ ይህንን ፊልም ስናሰራ ሴቶች ይህን ስታረጉ ከዚህ ቦታው ጀምሮ ቀረጸው ተደርጎ ወጥቶ እነዛንም ነገር አስተማሪም ስለሆነ የሴቶች አሻራ 50ዎቹ የሚለው ለዛ ስለሆነ ነው። እና ሴቶች ብልሃተኛ ስለሆነ ነው። ሴቶች ጥበበኛ ስለሆነ ነው። ሴቶች ማስታረቅን ስለምንችል ነው። ምክንያቱም እሱ እውቀትሽን ነው የምሰጥሽ እንጂ እኔ ምንም ብሎ ሲመጣ 8 ወር በጣም መጥፎ ነገሮችን ስሰርበው ሳመናጭቀው ወንድነህ ናንካኝ እንደው በቃ ነበር። ግን አንድም ቀን መጨረሻ ላይ ልክ ድርጅቴ ላይ ቆሞ ሲያስመርቅ ሳየው ያለኝን ነገር ከፍ እንዲል ስንቅ ካለበት ከፍታ እንዲመጣ ያደረገው እንግዲህ የዚህ የደም መካከል ካለንበት ነው ማለት ነው። እና እውቀቱን ነው የሚሰጠው። በቃ ቤተሰቦች ጋር ምናምን communication የለውም ከድርጅት የመስራች እንደ ቦርድ ቁጭ ብሎ ግን ስንቅ ላይ በሲቪል ማህበር ኤጀንሲ ስሙ አለ። ህዝብና ግንኙነት ነው። የተለያዩ ቦታዎች ላይ ሄዶ ያደርጋል። ባህር ዳር አንዴ ስንቅ በክልል አንደኛ ነው ስንቅ። እሺ፣ በክልል ባህር ዳር ላይ ተጋብዞ ሄዶ ፕሬዚደንት ያደረገው እሱ ነው። አዲስ አበባ መጥቶ የተለያዩ ኮሚቴዎችን አድርጓል። ናርዲ በደንብ ታውቀዋለች ብዙ ነገሮች። ስለዚህ ስንቅን ጠለቅ ብላችሁ ስታውቁት የሚገርም ነገሮችን ውስብስብ ነገሮችን የያዘ ነው። እና ዛሬ እነዚህ brief እያደረኩላችሁ መጣው ለ50ዎቹ ሴቶች ወይም ደግሞ ለ50 አሻራ አስቀማጭ ሴቶች ነው። እነዚህ 50 ሴቶች በቀጣይ በየትኛው ቦታ ነው የምንለው? አገራችን ካለችበት ነገር ብዙ ነገር ማጥፋት የምንችለው እኛ ሴቶች ብዙ ነገር ማጥፋት እንችላለን። ለዛም ስለሆነ ነው። እና 50ዎቹ ሴቶች በርቱልኝ። አመሰግናለሁ። ዛሬ በቃ ያው documentary ብዙ ነገርኳችሁ አይደለ? በቃ ምን ትፈልጋላችሁ?
አረ ከበቂ በላይ ነው ሀዩዬ። አንደኛ ትምህርትም ይሰጣል። አሁን ለምሳሌ ይሄ ደም መፋሰስ ባልሹ ቂም ይያያዛል። የሀገራችን ሰው ታውቃላችሁ። የአንዱ ቤተሰብ አንዱ ከገደለ ደም መልሱ፣ ደም መላሽ፣ የልጅ ስም ራሱ ደም መላሽ ተብሎ ይወጣል አንዳንድ ቦታ ላይ። እና ይሄ ነገር ትልቅ መልእክት ነው። አንቺ ቦታው ላይ ደም በሚፈስበት ቦታ ላይ አዳዲስ ህጻናቶች እንዲወለዱ፣ በምጥ የተያዘች እናት እንድትወልድ፣ የፊስቱላ በሽታ ያለባት እናት ታክማ እንድትድን፣ የማህፀን ህመም ያላት፣ በወር አበባዋ ጊዜ የምትሰቃይን እህትን ማዳን ማለት ይሄ ትልቅ ስራ ነው የሰራሽው አዩዬ። እና ሁላችንም ከጎንሽ ነን። እኔ በበኩሌ በጣም ከአንቺ ጋር ነኝ። ደስ ነው የሚለኝ እንደዚህ በጎ ስራ ሲሰራ ለሀገራችን። እና እዚህ ውስጥ ያላችሁ እህቶችም ሁላችሁም የደስታዋ ተካፋይ እንደሆናችሁ አውቃለሁ። እግዚአብሔር ደግሞ ፍጻሜውን አሳምሮ ለማየት ያብቃን።
ሰላም ሰላም። ሀይ፣ እኔ ደግሞ በድጋሚ ልናገር። ኦሜጋ እየጨርሰሻል?
ተሰማሁ እንዴ?
አዎ፣ አልጨረሰችም።
አይ።
ኦሜጋ እየጨረሽ?
ጨርሻለሁ። የሰማችሁኝ አልመሰለኝም። አይገርም።
አይ ሰምተንሻል።
ሰምተንሻል፣ ሰምተንሻል። እኔ mute አድርጌ ነው።
መመዝገብ የምትፈልጉ
ሀዩዬ፣ እኔ ደግሞ ልናገር።
እና ሙሉ ስምሽን ጻፊ፣ መታወቂያ ስለሚያወጣበት።
እሺ ሀዩ።
ኦሜጋ ማለች ማም።
Sorry ጄሪ የጨርሽ፣ ይቅርታ።
ማድረግ ትችላላችሁ። እኛን contact እያደረጋችሁ እዛ ላይ የ group እንትን ላይ join እንቀላቅላችኋለን። አሻራ አስቀምጣለሁ በዚህ ሆስፒታል ላይ የምትሉ ማለት ነው። በአመት $100፣ 100 ፓውንድ፣ 100 እንትን ነው። ያው በስንቅ ነው የምታስገቡት። የስንቅ
የ50ዎቹ ግን ግልጽ እንደሆነላችሁ documentary የሚሰራበት ነው። እሺ።
ይሰራበት ነው። አዎ ገባኝ። ከዛ documentary በኋላ ደግሞ ሆስፒታሉን እንትን ሲል ወንዶች ወንድሞቻችንም መሳተፍ የምትፈልጉ የዛን ሰዓት ቤቱም ስንቅም ክፍት ነው አይደለ? አሁን ለጊዜው 50 ሴቶችን ነው አዩ እንትን ነው። ለማንኛውም እኔ ቦታ ለቃለሁኝ፣ መግባትና አስተያየትም ጥያቄ።
ኧረ አለ ቦታ ጄሪዬ፣ ምንድን ነው ቦታ መልቀቅ መልቀቅ? ስልጣንሽን ሰጪው አንቺን እስኪ።
እኔም አለሁ።
ችግር የለውም። ቦታ ተጠበበ ጄሪ ተቀመጭ ነው እወርዳለሁ ማለት ነው።
አለ፣ ኧረ አንድ ቦታ አለ ጄሪ።
አለ አለ ቦታ አለ።
አሁን ቆንጅትዬ ተናገሪ።
እሺ እኔ ደግሞ ልናገር፣ ሀዩ ከሰማችኝ በደንብ።
አይ ይሰማል፣ ተናገሪ፣ አይዞሽ።
ነው እንጀራ ልጅ ኳስ የተጫወተ እንዳይረብሻችሁ ብዬ ነው።
እሺ ሀዩዬ፣ በእውነት ነው የምልሽ። በቃ ማለት ይሄ የአንቺ ፕላን አንድ ታሪክ አይደለም ማወቅ ያለብሽ፣ ገባሽ? አንደኛ ይሄ ደም መላሽ ደም ምናምን ይሄ ያለው ነገር እሱን ነገር እንደ ታሪክ ሆኖ እንዲቀር አሻራ ታስቀምጫለሽ። አንድ ሁለተኛ ደግሞ የእናቶች በወሊድ የሚሰቃዩ ይሄ ብዙ ነገርን ታስቀሪያለሽ። ሶስተኛ ደግሞ ይኸውልሽ ይሄ የአንቺ history ራሱ ማለት ነው ጾታዊ ጥቃት የሚባለውን ነገር እየቀረ ይሄዳል። ይሄ ትልቅ ታሪክ ያለው ነገር ነው። ስለዚህ ሀዩ በእውነት ነው የምልሽ በጣም ትልቅ ነገር ነው። አይዞሽ። ደግሞ ደሴ ላይ ብቻ አይደለም የምታስገነቢ፣ ይሄ በቃ ኢትዮጵያ ላይ ሙሉ ነው የሚሆነው። ማወቅ ያለብሽ ገባሽ? አድማሳዊ ነው የሚሆነው የአንቺ ፕላን። እውነቴን ነው የምልሽ። እና በተለይ ይሄ ደም መላሽ የሚባለው ይሄ ደም ነገር በጣም መቅረት ያለበት ሶስቱ ነገር በጣም አስፈላጊ ነው ኢትዮጵያ ውስጥ። ስለዚህ አይዞሽ፣ በቃ እኛ ከጎንሽ ነን። በእውነት ነው የምልሽ በጣም አስተማሪ ታሪካዊ የሆነ ነገር ነው የምታደርጊው፣ አንድ ብቻ አይደለም። ስለዚህ በቃ አይዞሽ ከጎንሽ ነን ልልሽ ፈልጌ ነው። በጣም ነው በእውነት touch ያደረገኝና ሀዩ በእውነት እግዚአብሔር ይባርክሽ፣ ረጅም እድሜ ይስጥሽ። እዮብዬ በጣም እንወዳሃለን። ሟ አንተ ታሪካዊ ልጅ። እና ይሄ ነው የኔ ሀሳብ ማለት ነው። ሶስት ታሪክ እንዳለው ልንገርሽ። ኧረ በጣም ውስጡ ብዙ ነገር ታሪክ ያለው ነው እና በእውነት በጣም በጣም ትልቅ ሀሳብ ነው። ሀዩዬ ተባረኪ። በእውነት አንቺ በቃ በጣም አስፈላጊ ነሽ ለዚህ ዘመን ሰዎች፣ ለሴቶች specially በእውነት። እና በቃ ይሄ ነው የኔ ሀሳብ። ሌሎቹ ደግሞ ተናገሩ፣ እኛ እንወርዳለን። ጄሪ ግን አንቺ እኮ እንዴ የእንትን የክፍል ውስጥ ምንድን ነው የሚባለው? ድሮ ትምህርት ስንማር በእናታቸው አሁን ረሳሁት እኮ።
አለቃ።
አለቃ።
እንደ አንቺ እኮ አለቃ ነሽ እዚህ ምድር። ልውረድ ልውረድ ልውረድ። ቆንጅት ውረጂ በይኝ። እኔ ጄሪዬ፣ ቆንጅትዬ ውረጂ በይኝ፣ ችግር የለም።
ተጋገዝን። አንቺ አለሽ
ኦሜጋ ውረጂ በያት፣ እኛ ቤተሰብ። አንቺ ግን ኦሜጋ ራሱ እንዴ አይ እንትን ነች እሷ ራሱ እዚህ።
ቆንጅትዬ የተጋገዝን እኮ ሲሆን ደስ ይላል።
ጥያቄ ነበረኝ ለአንቺ።
እሺ።
ቻል ከሆነ እና አልጠየቅኩሽም። ሰሞኑንም ስትገቢ አይሻለሁ፣ ግን ስራ ሆኜ አልተመቸኝም ነበር እና አሁን ሀያት ይዛሽ ዱባይ ሄደሽ ነበረ ከናያት ሆነሽ ማለት ነው እና እዛ ላይ የራስሽን ታሪክ፣ ራስሽ የደረሰብሽን ታሪክ እያወራሽ ስትናገሪ ስንሰማሽ ነበረ። እኛ እዚህ ሆነን ማለት ነው። በብዛት ብዙ ሰው እዛ ያልመጣ ሰው ሲሰማ ነበረ። ያው መድረኩ ትንሽ ድምፅ ባይኖረውም የተወሰነውን ሰምተነዋል። እና አንቺ ይሄን ነገር ስትናገሪ እዛ ቦታ ላይ ሆነሽ ምን ያህል ሰዎችን አስተማርሽ በታሪክሽ? አንቺስ ምን ተሰማሽ? ለምሳሌ መድረክ ላይ ቆመሽ ብዙ ጊዜ እኛ ሴቶች ምንድን ነው የማንችለው? ይሄ ሰው ጋር መቅረብ፣ ፊት ለፊት መድረክ መድፈር፣ በራሳችን መተማመን የለንም። አብዛኛው ጊዜ በባህላችን ሴት ልጅ አትናገርም፣ ሴት ልጅ ከኋላ ነሽ፣ ቀስ ትበል ምናምን ተብለን ስላደግን መድረክ መድፈር አንችልም አብዛኞቻችን እና ሀሳባችን ሳንናገር እንወርዳለን ብዙ ጊዜ። እና አሁን አንቺን ሳይሽ በጣም በሙሉ እምነት ሆነሽ በራስሽ ተማምነሽ ቆመሽ የራስሽን ታሪክ አስተማሪ ነው ብለሽ ለሌሎች እህቶች ስታስተምሪ ነበር እና አንቺ ምን ተሰማሽ? ምንስ ይዘሽ መጣሽ ለህይወትሽ? እስቲ ይሄንን አጭር አድርገሽ አስረጅን እና ጋዜጠኛ ነኝ፣ ከአምስተርዳም ነው interview ማድረግሽ።
እሺ፣ ጋዜጠኛ ኦሜጋዬ፣ ስለጠየቅሽኝ በጣም አመሰግናለሁ። እውነት መናገር ያው ከጊዜ ጥበት mic የመጀመሪያ በተለይ ዱባይ ላይ mic አልነበረም። እዛ ላይ ደግሞ ያው ትንሽ የጊዜ ምንትን ስለነበረ ቶሎ ቶሎ በቃ ፍጥን ፍጥን ብዬ ነው የተናገርኩት። ግን እዛ የነበረ ሰውም ያው እንትንም እዚህ ኦንላይን ላይም ቲክቶክ ላይ I think ተሰምቻለሁ አይደል? ቲክቶክ ላይ በደንብ እንደተሰማው አላወኩም፣ ግን ብዙ ሰዎች ጽፈውልኛል እና የተሰማኝ ልንገርሽ፣ አንደኛ ማለት ነው እኔ ያው እዚህ ስኖር ይሄ የህመሜ ፈተና ብቻ አይደለም፣ በጣም ብዙ ነገር አሳልፌያለሁ። ትንሽ በውስጥ አውርተናል ኦሜጋ እየታውቂያለሽ ከመሄዴ በፊት እና ብዙ ፈተናዎችን ያለፍኩበት ነው። ገባሽ? ከልጄ ጀምሮ ከዛ በኋላ ልጅ ያው እንደዚህ special needs ሲመጣ ደግሞ የትዳር መፍረስን በጣም ቀላል እንደሆነ፣ ከዛ በኋላ ደግሞ በቃ በህይወቴ ደግሞ ፈተና መጣ ማለት ነው። ፈተናው ደግሞ ካንሰር የሚባል ካንሰር ደግሞ በሰው በቃ በጣም በጣም አስፈሪና ገዳይ በሽታ የሚባል ነው። እና ያው እኔ ባጭሩ የተሰማኝ አንደኛ ይሄ ፕሮግራም ሲሆን